أما بعد، السلام عليكم ورحمة الله وبركاته። እሺ፣ ካለፈው ቂራት ጥያቄ ካላችሁ ማንሳት ይቻላል። ከሌለ ደግሞ ያው ቀጥታ እንገባለን ማለት ነው። ቂራት መትኑ የሚቀራ ሰው ነበረ? መሳይሉን አልጨረስንም። እሺ፣ 10ኛውን ጨርሰናል ማለት። እሺ፣ አልሐዲየተ ዐሸራ 11ኛው ማለት ነው። አያቱ ሱረት ኒሳ፣ ሱረቱ ኒሳ ውስጥ ያለው የቁርአን አንቀጽ ነው። አለቲ ያችም እነዛም የቁርአን አንቀጾች ቱሰማ ተብሎ የሚጠሩ ናቸው። አየተል ዑቁቂ አልዐሸረቲ አየት አንቀጾች ተብለው ይጠራሉ። ዑቁቁል ዐሸራ አስሩ ሐቆች፣ አስሩን ሐቆች የያዙ አንቀጾች ተብለው ይጠራሉ። እኛ ግን ከአስሩ ሐቆች አላህ Subhanahu Wa Ta'ala የመጀመሪያውን ነው እዚህ ባብ ላይ አላህ የተናገረውን የመጀመሪያውን የፈለግነው። በደአህ አላሁ እነዚህን 10 ሐቆች አላህ ጀመረ ማለት ነው። አላህ ጀመረ ተዓላ የበላይ የሆነው አላህ ቢቀውሊሂ እንዲህ በማለት ወዐቡዱላህ ወላ ቱሽሪኩ ቢሂ ሸይአን። ወዐቡዱላህ አላህን Subhanahu Wa Ta'ala አምልኩ በብቸኝነት፣ ወላ ቱሽሪኩ እንዳታጋሩ ቢሂ በሱ በአላህ አምልኮ ውስጥ ሸይአን አንድንም ማለት። ስለዚህ ከተጠቀሱት 10 ሐቆች የመጀመሪያው ሐቅ ይሄ ነው። ይህንን ሐቅ ያላሟላ ሰው ሌሎችን ሐቆች ቢያሟላም ምንም አያደርግለትም። ይህን ሐቅ ያጓደለ ሰው ማለት ነው። ስለዚህ የመጀመሪያው ሐቅ ነው ይሄ ኪታብ የሚያስተምረን። ኪታቡ ተውሂድ ራሱ ሐቁላሂ ዐለል ዒባድ ነው፣ የባሮች የአላህ መብት በባሮች ላይ ማለት ነው። ስለዚህ ይሄ የመጀመሪያው ሐቅ ነው። ይሄን ሐቅ ያላሟላ ሰው ሌሎችን ሐቆችን ቢያሟላም ፋይዳ የለውም። ለዚህ ነው የጎረቤት ሐቅ ጠብቅ ከማለት በፊት፣ አላህ የወላጆችን ሐቅ ከመናገሩ በፊት፣ የምስኪኖችን፣ የመንገደኞችን፣ ሌሎችንም ሐቆችን ከመናገሩ በፊት አላህ የራሱን ሐቅ ነው የተናገረው፣ የየቲሞችን ሐቅ ከመናገሩ በፊት። ስለዚህ ሰዎችን ከዚህ ሐቅ ይሄን ሐቅ ያላወቀ ሰው ሐቅ የምንንም ሐቅ አልጠበቀም። ይሄን ሐቅ ያላወቀ ሰው በጣም ለሰው ጥሩ ነው፣ ለጎረቤቱ ጥሩ ነው። መጀመሪያ ለአላህ ጥሩ አይደለም ይሄ ሰው የአላህ Subhanahu Wa Ta'ala ሐቅ አልጠበቀም። ለዛ ነው አብዱላህ ብን መስዑድ ረዲየላሁ ዐንሁ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አዩ ዘንቢ አዕዘም አላቸው፣ ትልቁ ወንጀል ምንድነው ሲላቸው ምን አሉት? እንተጅዐለ ሊላሂ ኒደን ወሁወ ኸለቀከ አሉት። ለአላህ አጋሪ ልታደርግለት እሱ ፈጥሮህ እያለ ማለት ነው። አንተጅዐለ ሊላሂ ኒደን ወሁወ ኸለቀከ እሱ ፈጥሮህ እያለ ማለት ነው። ግፍ ነው። ፈጣሪ እሱ እየሆነ እያለ ለአላህ አጋሪ ተጋሪ ስታደርግበት ከሶስቱ ይህንን ነው የመጀመሪያ የጠቀሱለት ማለት። ስለዚህ የመጀመሪያው ሐቅ ነው። ይህንን ሐቅ ያልጠበቀ ሰው ሌሎች ሐቆችን አይጠብቅም። የተቀሩትን አስሩን ዘጠኙን ሐቆች ማየት ትችላላችሁ ሱረቱ ኒሳ 36 ላይ ማለት ነው። አሳኒየተ ዐሸር 11 12ኛ አተንቢሁ ማሳሰቢያ አለ። ማሳሰቢያ على أن وصية رسول الله صلى الله عليه وسلم على أن وصية رسول الله صلى الله عليه وسلم የመልእክተኛው ወሲያ عند موته በመልእክት በሞታቸው ጊዜ ማለት ነው። የመልእክተኛውን ወሲያ በሞታቸው ጊዜ ይሄንን ለዚህ ማሳሰቢያ ይሄንን በደንብ ኖት አድርጉት ማለት ነው። ያ ወሲያ እንግዲህ ወሲያ ማለት ከባድ ነው። በትክክል ይሄንን የአላህ መልእክተኛ እንዲህ ወሲያ አድርገው አይደለም ተናግረው አይደለም። አብዱላህ ብን መስዑድ ግን የመልእክተኛውን መልእክት በጥቅሉ በዚህ የቁርአን አንቀጽ ነው፣ በእነዚህ የቁርአን አንቀጾች ነው የነገረን። من أراد أن ينظر إلى وصية محمد صلى الله عليه وسلم التي عليها خاتمه የመልእክተኛውን ወሲያ ማየት የፈለገ እዛች ላይ ማህተማቸው ያለችበት ሲል ይሄንን ማህተም አድርገው ፈርመው ወይም ነግረውትም አይደለም። የአንድም ጥርጥር የሌለው የመልእክተኛውን ዳዕዋ ጭምቅ ሐሳብ የያዘ መልእክት ነው የቁርአን አንቀጽ። ይሄ ፈህም ነው፣ የሱ ፈህም ነው፣ የአብደላህ ብን መስዑድ ፈህም ነው። ስለዚህ ይሄ ወሲያ በትክክል ተናግረውበት አይደለም፣ ግን ይሄንን ቁል ተዓለው أتل ما حرم ربكم عليكم የሚለውን እስከ መጨረሻው ያንብብ። ይሄ የመልእክተኛው ቀጥተኛ መንገድ ነው። መጨረሻ ላይ صراطي مستقيما فاتبعوه ይላል። ይሄ ቀጥተኛ መንገድ ነው፣ ተከተሉ። ስለዚህ ይሄን ያንብብ። ስለዚህ የመልእክተኛውን ወስያ ልብ በል ነው። ተንቢህ በጣም ማሳሰቢያው እሱ ላይ ነው። ተንቢህ ማለት ማሳሰቢያ ወይም ነቃ የሚያደርግ ነገር፣ note የሚደረግ ነገር ማለት ነው። በጣም ትኩረት ሊሰጠው የሚገባ ነጥብ አለ በመልእክተኛው ወስያ ላይ አብደላህ ብን መስዑድ የተናገረው። እሺ፣ الثالثة عشر 11ኛ 13ኛ معرفة ማወቅ معرفة حق الله تعالى علينا ማወቅ የአላህን መብት علينا በእኛ ላይ ያለብንን መብት ማለት የአላህ መብት እኛ ላይ ያለውን ማለት ነው። ይሄንን አንድ ሰው ማወቅ አለበት፣ ልብ በሉ። ስለዚህ ነው ኪታቡ ተውሂድ حق الله على العباد። ይሄንን መብት የሚያስተምር ሰው ነው ዛሬ ሰዎች እንዲጠሉት የተለያየ ስም የሚሰጥ። ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብም ሰዎች ዘንድ የተጠላበት፣ በጣም ሙሽሪኮች ዘንድ በተለይ ኩራፋቶች ዘንድ የተጠላበት አንደኛው ሪሳላ ይሄ ነው፣ ኪታቡ ተውሂድ ነው። የአላህን መብት ለማስጠበቅ ስላስተማረ በቃ ሌላ ነገር ምንም የፖለቲካ ጥያቄ አላነሳም፣ የሀገር ጥያቄ አላነሳም። ከሱ ጋር ያጣላቸው ዛሬ እነ የአህባሾቹ መሪዎች እና አብዱላህ አልሐራሪ ካፈር ነው የሚሉት ከሸይኹል ኢስላም ተይሚያ ቀጥሎ ለምንም አይደለም። የሚገርማችሁ ግፍ ጂናያ እኮ ነው እሱ ላይ ምን ስላለ ነው? አላህ ብቻ ይመለክ ፍጥረታትን አታምልኩ ስላለ ማለት ነው። በቃ እንደው ዲኑን እንደሱ ያበላሸ ሰው የለም፣ እንደሱ ያጣመመ ምንም ምን አድርጎ ነው ብትላቸው እንዲህ የሚመለኩትን አምልኮች አይሆንም አለ፣ ተወሱልን አይቻልም አለ፣ እስቲጋሳን አይቻልም አለ ይላሉ። ስለዚህ ይሄ ምን ማለት ነው? በተዘዋዋሪ እነሱ ራሳቸው በሚመሰክሩት ቃል እሱ እያለ ያለው ምንድነው? አላህ ብቻ ይመለክ፣ ሰዎች አላህ Subhanahu Wa Ta'ala ከነሱ የሚፈልገውን ነገር ይወቁ፣ ሐቁን የአላህን ይጠበቅለት፣ ለአላህ ሐቅ ለአላህ መብት ተሟጋች ሆኖ ነው የአላህ መብት ለዛ ነው ኪታቡንም ሐቁላሂ ዐለል ዒባድ ያለው፣ የአላህ መብት ይሄንን ነው ያሳወቀው ማለት ነው። ስለዚህም አይን አይኑን እየጠቀሰ ይሄንን ማድረጋችሁ የአላህን ሐቅ ጥሳችኋል ማለት ሽርክ ነው እያለ ማለት ነው። ይሄን ማንጠልጠል ሽርክ ነው፣ የአላህን ሐቅ ጥሳችኋል፣ የአላህ ሐቅ ተሰጥቷል ለሌሎች ተላልፎ፣ ስለዚህ ይሄ ሐቁ ይከበር፣ ይሄ መብቱ ይጠበቅለት ነው የሚለው። ስለዚህ እያንዳንዳችን የአላህን ሐቅ እኛ ላይ ያለውን ማወቅ መቻል አለብን። ወሁወ ዒባደቱሁ ወህደሁ ማለት ነው፣ ብቻውን እሱን ማምለክ ማለት ነው። الرابعة عشر 14ኛ معرفة حق العباد ማወቅ የባሮችን መብት፣ የባሮች መብት ደግሞ አለ። عليه በሱ ላይ በአላህ ላይ ማለት ነው። አላህ عليه أي على الله ማለት ነው። በአላህ ላይ ያላቸው መብት ባሮች አላህ ዘንድ ደግሞ መብት አላቸው። ባሮች እኮ ናቸው። إذا أدوا حقه ካሟሉ መብቱን የአላህን ሐቅ ካሟሉ ማለት ነው። ይሄንንም ማወቅ ቀርተናል አይደል? ኪታቡ ላይ ምንድነው እሱ ምንድነው ላይቀጣቸው እንደው ዝም ይሄንን ካሟሉ እሺ ማለት ምን ካሟሉ እሱን ካመለኩ ላይቀጣቸው። አዎ وألا يعذب من لا يشرك به شيئا ነው። ግን ይሄ ነው ትልቁ ነጥብ። እንደው ያላጋራን ሳይሆን አሁን ያላጋራ ሲል እኛ ምናልባት ሰልመናል፣ በቃ ድነናል፣ አልሐምዱሊላህ እኛ ላይ አይመለከትም ልትል ትችላለህ። ግን የሚለው من لا يشرك به شيئا ነው የሚለው አይደል? አንድንም ነው የሚለው። ስለዚህ يشمل الأكبر والأصغر ማለት ነው። ትልቁንም ትንሹንም ሽርክ ይዛል። አላህ Subhanahu Wa Ta'ala ያለ ተውበት አልምረውም ካለው ውስጥ ትንሹ ሽርክም ይገባል የሚሉ ዑለማዎች አሉ። እንደ ሸይኹል ኢስላም ተይሚያ ከነሱ ውስጥ አላህ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء የሚለው ተውበት ካላረገ ትንሹም ሽርክ አይማርም። ስለዚህ ያስቀጣል ማለት ነው ይላሉ። አይ አይደለም፣ ትንሹ ሽርክ በሌሎች ልክ እንደ ሌሎች ከባኢሮች ይማርለታል ሰውየው ተውበት ቢያደርግም አይደለም፣ አይ አይማርም። አላህ እዚህ ቁርአን አንቀጽ ላይ ትልቁ ትንሹ አላለም ይላሉ። ስለዚህ በሱ ብቻ አንድም ሳታጋራ ሂድ አንተ ጀግና ከሆንክ በቃ ገና ይመጣል በኋላ አንድ ባባ የሚቀጥለው ባብ ላይ የምናየው ነገር አለ። አላህ ወንጀልህ በዝቶ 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 እንኳን ቢሄድ አላህ ምህረት አዘጋጅቶ እየጠበቀ ማለት ነው። ስለዚህ ይሄ እጅግ በጣም ትልቅ ሐቅ ነው። አላህ በራሱ ላይ ግዴታ ያደረገው ማለት ነው። በቃ አላህ አይቀጣም ሳያሻርክ የሄደን ሰው። ስለዚህ ነው ሽርክ ላይ በጣም ደፋ ቀና ማለት አለብን። እኛም ቤተሰቦቻችንም ከዚህ ውስብስብ መረብ እንዲወጡ ማለት ነው። በቀላሉ የሚታይ እንዲሁ ታውቋል ተብሎ አንድ ሁለት ቀን ዳዕዋ ተደርጎበት ወይም ደግሞ ላኢላሃ ኢለላህ ብለዋል፣ አላህ አንድ ነው ብለዋል፣ ሰልመዋል፣ ሰላት ይሰግዳሉ። በዚህ የሚበቃ መቼም እንዳልሆነ ይገባቸዋል። ለሁላችሁ ትልቅ ትግል የሚፈልግ ነው። ሽርክን ከሰዎች ለማላቀቅ ማለት ነው። ከሰዎች ከተራው ከማህበረሰቡ የሚቀራ የተማረ ከሚያስተምረው ሰው ማለት ዳዕዋ ከሚያደርገው ሰው ከሱ ሽርክን ለማላቀቅ ትግል ይፈልጋል። ለምን ሸአኑ ከባድ ነው። ጀነት የተዘጋጀው፣ ዱንያ የተፈጠረችው፣ ሰማይ ምድር የተዘጋጀው ለዚህ ለተውሂድ ለአጅል ተውሂድ ነው። ይሄ ሁሉ መልእክተኛ የተላከው፣ ይሄ ሁሉ መጽሐፍ የወረደው ለምንም አይደለም፣ ለተውሂድ ነው። እንዳየነው ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን እንዳለው ማለት ነው። እሺ አልኻሚሰተ ዐሸር። ስለዚህ ለጉዳዩ ትልቅ ግምት ወይም ትልቅ አቋም ሊኖረን ይገባል በተውሂድ ላይ። ተውሂድን ከሚያንቋሽሹ ሳይሆን ለተውሂድ በጣም ትልቅ ቦታ ከሚሰጡ ሰዎች መሆን አለብን። የሰውየው የስኬታማነቱ ምልክት ነው። አልኻሚሰተ ዐሸር አነ ሀዲህ አልመስአለተ እቺ ጉዳይ ማለት ነው። አነ ሀዲህ አልመስአለተ እነዚህ ጉዳዮች ማለት እቺ አላህ Subhanahu Wa Ta'ala የአላህን ሐቅ ካሟሉ ባሮች እንደማይቀጣቸው የሚናገረው ጉዳይ ማለት ነው። አላህ እንደማይቀጣቸው የሚናገረው ይሄ መስአላ የተባለው ይሄ ነው። አላህ አይቀጣቸውም የተባለው ጉዳይ ላ ያዕሪፉሃ አያውቃትም አክተሩ ሰሃበቲ አብዛኛው ሰሃቦች አያውቁትም። ሁሉም ሳይሆን አክተር ማለት ማጆሪቲ ሰሃባ አያውቁም ማለት ነው። ለምን ሙዓዝ ኢብኑ ጀበል የተናገረው ይሄንን ብዙዎቹ ሰሃቦች ካለፉ በኋላ እንደውም 5 ቀን ሲቀረው ነው ይላሉ። ሊሞት 5 ቀን ሲቀረው ተአቲመን ማለት ወንጀልን ፈርቶ ነው። ወንጀል ፈርቶ ነው። ወንጀለኛ ሆናለሁ። ክትማኑል ዒልም እውቀትን መደበቅ አማናን መብላት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አትናገር አትናገር ሲሉት በሱ ግንዛቤ አትናገር ሲሉት በዛው ባለበት ሰዓት ላይ ብቻ ነው። ስለዚህ ይሄንን አትናገር ያሉኝ ለመስለሃ ነው። እኔ ደግሞ ልሞት ነው፣ ልሞት ስለሆነ መናገር አለብኝ ብሎ ተናግሮ ሄዷል። በሱ በኢጅቲሃዱ ይላሉ ዑለሞች። አትናገር ብለውት ነበር። ለምን ተናገረ? ይሄንን ፈራ። ስለዚህ ሲያመዛዝነው መናገሩ ሐቅ ነው የተሻለ ነው ብሎ አላህ Subhanahu Wa Ta'ala ዘንድ ያስጠይቀኛል ብሎ ፈርቶ ተናግሮ ሞቷል። ነገር ግን ብዙ ሰዎች ይናቁት። እሺ السادسة عشر 16ኛ ጀዋዙ ኪትማን العلم للمصلحة ጀዋዙ እንደሚፈቀድ ኪትማን العلم እውቀትን መደበቅ እንደሚፈቀድ ልብ በል፣ እውቀትን መደበቅ እንደሚፈቀድ للمصلحة ጥቅም ካለው ጥቅም ካለው። ይሄ ግን ይገደባል፣ በቦታ በጊዜ በሁኔታ ይገደባል እንጂ ሙጥለቀን ሰውየው እውቀትን እስከ መጨረሻው ደብቆ መሄድ አይችልም ይላሉ። ሙዓዝ ኢብኑ ጀበልም መረጃ ያደረጉት ይሄ ሙዓዝ ኢብኑ ጀበልም ጉዳይ ነው። ደብቆ አልሄደም፣ ተናግሯል። አይሻም ረዲየላሁ ዐንሃ ምን ትላለች? ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ሶስት ነገር ያለ ሰው ዋሽቷል ትላለች። ከነዛ መካከል አንደኛው መልእክተኛው የደበቁት ነገር አለ፣ ሳይናገሩ የሄዱት ሳያስተላልፉ የሄዱት የተደበቀ ሚስጥር የሆነ ዒልም አለ ብሎ የሚናገር ሰው ከሰማ እሱ ዋሽቷል ትላለች። ምክንያቱም አላህ Subhanahu Wa Ta'ala በልግ ማ ኡንዚለ ኢለይከ ሚን ረቢከ ብሏቸዋል። ካንተ ከጌታ የተወረደውን አድርስ ብሏቸዋል። አድርስ። ይሄንን ደግሞ ባሰራ መልእክቴን እንዳደረስክ አይቆጠርም። ይሄንን ባሰራ የተላከልህን መልእክት ባታስተላልፍ መልእክትን አድርሰሃል ተብሎ አይታሰብም። ለምን ግማሽ አድርሶ ግማሽ ያላደረሰ እንዳላደረሰ ነው የሚቆጠረው። እናም እውቀትን መደበቅ ይቻላል للمصلحة የሚለው ጊዜና ሁኔታ እና ቦታ ሊገድበው ይችላል። በልክ እስከ መጨረሻው ያ እውቀት ተደብቆ ለሰዎች እንዲቀር አይደረግም። ሰውየው የተሻለ ከዛ በፊት ቀድሞ ማወቅ ያለበት ነገር ካለ እስኪያቅ ተጠብቀውና ካወቀ በኋላ ትናገራለህ። ወይም ዝግጅት ያስፈልገው ከሆነ ይሄን ለመረዳት ወይም ኢማኑ ገና ደካማ ከሆነ አሁን የሚደርስበት ኢማን ደረጃ ላይ ሲደርስ ከዚህ በፊት እንዲህ እንዲህ ብለኸኝ ያልነገርኩህ ነገር ወይም እዚህ ቦታ ላይ ያልተናገርኩት ነገር አሁን መናገር ፈልጌ ነው። ኪታቡ እንኳን መጀመሪያ ላይ የተቀሩት ነገርና ከኋላ አንድ ላይ ሆን ይችላል። ስለዚህ ግንዛቤው የሰው ልጅ ስለሚለያይ ማለት ነው። ስለዚህ ሰዎችን እውቀትን መደበቅ የሚቻልበት ሁኔታ አለ ማለት ነው። እሺ፣ الثامنة عشرة السابعة እሺ 17ኛ استحباب እንደሚወደድ ቀርተናል። بشارة المسلم بما يسره استحباب እንደሚወደድ بشارة المسلم ሙስሊምን ማበሰር ማለት ነው። ብስራት መናገር፣ የሚያስደስት ነገር መናገር ማበሰር ይባላል። ተብሺር بما يسره በሚያስደስተው ነገር፣ ሙስሊሞችን በሚያስደስት ነገር ተብሺር ማለት ማበሰር ይወደዳል። ይሄ ከምንድን ነው የምንይዘው? ሙዓዝ ብኑ ጀበል أفلا أبشر الناس ብሏል። ሰዎችን ላስደስታቸው ወይ ባላቸው የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አይ ሰው ማስደሰት ክልክል ነው አይደለም ያሉት። ልብ በል፣ አታበሰራቸው ለምን አሉ። ምክንያቱ ይሰንፉብሃል፣ ይደሰታሉ ማለት ነው። እንደሚያስደስታቸው ግልጽ ነው። ግን ሰነፍ ይሆናሉ፣ ስራ ይተዋሉ። ከዚህ ምን እንይዛለን? ሰዎችን ማበሰር ይወደዳል ማለት። አይ ከዚህም ብቻ አይደለም፣ ሌሎችም መረጃዎች አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት ነገር አለ። ምን አሉ? ولد لي الليلة ولد سميته باسم أبي إبراهيم አሉ። ሰዎችን አበሰሩ። ስለዚህ ማበሰር በሁለቱም ነው፣ ዱንያዊም ይሁን አኸራዊ ጉዳይ ላይ ነው ማበሰር ሲባል። ዱንያዊም ይሁን አኸራዊ ጉዳይ ላይ ማበሰር ሙስሊሞችን ይወደዳል። ለምን? ውስጣቸውን ያስደስተዋል፣ ራሃ ይሰጣቸዋል። አይደል? ሙስሊሞች ምናልባትም በሆነ ጉዳይ tension ውስጥ ገብተው ተጨናንቀው ሊሆን ይችላል አይደል? ሙስሊሞችን ቀልባቸውን እረፍት የሚሰጥ፣ ስሜታቸውን የሚያረጋጋ ንግግር መናገር ካለ ማለት ነው፣ ይሄ መልካም ነው፣ እጅግ በጣም ይወደዳል። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ልጅ ተወለደልኝ ዛሬ ሌሊት አሉ። እናም ልጅ ስሙንም ኢብራሂም ብዬ ጠርቼዋለሁ አሉ። ስሙን ኢብራሂም ብዬ ጠርቼዋለሁ። ስለዚህ አንድ ሰው ልጅ ሲወለድለት ለወንድሞቹ ለሙስሊሞች ማለት ነው፣ ወይም ደግሞ ሌላ ነገር የሆነ መልካም ደስ የሚለው ነገር ሲያደርግ እኔ ያስደሰተኝ ነገር ያስደስታቸዋል ብሎ ስለሚያምን ማለት ነው አይደል እንዴ? حتى تحب ምንድነው حتى يحب لأخيه ما يحب لنفسه ነው። ለራሱ የሚወደውን ለወንድሙ ይወዳል። ስለዚህ ወንድሙ በተደሰተበት ነገር አንተም ትደሰታለህ ተብሎ ይታመናል። ስለዚህ ወንድሙ ይነግራል፣ እንዲህ ሆኛለሁ፣ ይሄን አድርጌያለሁ፣ ዛሬ ይሄ ተሳክቶልኛል፣ ደስ ብሎኛል። ለምን ያስደስተዋል ብለህ ስለምታምን ማለት ነው። ኢማን ካለ ያስደስተዋል በትክክል ስለሚወድህ ማለት ነው። ለቤተሰብም ቢሆን ማለት ነው። ስለዚህ መልካም ነገሮች ሲመጡ መደበቅ መስላህ የለም። መስላሃው ሌላ ምናልባት የሚያመጣው ጉዳት ከሌለ በስተቀር ስለዚህ ተብሺር ይወደዳል። መላእክቶችም ኢብራሂምን አለይሂ ሰላም አበስረውታል። ወበሸሩሁ ቢጉላሚን ዓሊም ቢጉላሚን ዓሊምን ኢስሐቅን ምንድነው ቢጉላሚን ሐሊም አይደል? ዓሊም ነው፣ ዓሊም ነው፣ ሐሊም ነው። የቁርአን አንቀጽ ሱረቱ ዛሪያት፣ ሱረቱ ዛሪያት 28 ቁጥር ዓሊም አሉ ሐሊም አይደል? ሐሊም ነው አይደል? ዓሊም ነው እ ትክክል ነው። አይ ወልሐሊሙ ኢስማዒል ይላል ደግሞ ተፍሲሩ ላይ ደግሞ ሐሊም ብሎታል። እሺ እና ያው እኔም ተጠራጠርኩ።
በወንድና ሴት ነው። በወንድና ሴት ነው።
28።
አይ ጥያቄ ነው።
ጥያቄ
በወንድና ሴት በሴት ማለት ይቻላል።
ዓሊም ነው አይን ነው። እሺ በቃ بغلام عليم ትክክል ነው፣ አልተሳሳተም። እንትኑ ንስኸው ማለት ነው። እና وهو إسحاق ኢስሐቅን ነው አላህ Subhanahu Wa Ta'ala ኢስሐቅን ሊሰጠው እንደሆነ ማን አበሰረው? መላእክቶች አበሰሩት ማለት ነው። ስለዚህ ማበሰር ይወደዳል፣ ዱንያዊም ይሁን ዲናዊ በሆነ ጉዳይ ማለት ነው። አቡ ሁረይራንም ረዲየላሁ ዐንሁ ኢማም ሙስሊም የዘገቡት ሐዲስ ነው። ምን ብለውታል? ከዚህ አጥር በስተጀርባ የምታገኘውን ሰው ማለት ነው من شهد أن لا إله إلا الله خالصا من قلبه አር ከንጹህ ልቡ لا إله إلا الله ያለን ሰው አበሰረው ወይም ንገር አሉት። ምን دخل الجنة ጀነት ገባ ብለህ ማለት ነው። የዱንያ ይሄ የአኺራ ጉዳይ ነው። ከልቡ لا إله إلا الله ያለ ሰው خالصا من قلبه ጀነት ገባ ይሄንን አበስር ብለው ነው እንደውም የላኩት። ማለት ከአጥር በስተጀርባ ሲሉት ሁሉንም ሰው ማለታቸው ነው። ያገኘውን ሰው ንገር ይሄንን ላኢላሃ ኢለላህ። ስለዚህ ማበሰር ይወደዳል፣ ማበሰር አይወደድም ነገር። ከዚህ በተቃራኒ ሙስሊሞችን ማስከፋት አይወደድም ማለት ነው። ገብቷችኋል? መፍሁም አልሙኻለፋ ሙስሊሞችን ወንድሞችን እህቶችን ማስደሰት ከሆነ የሚወደደው ማስከፋት አይወደድም ማለት አትችሉም እንዴ? አያያዝም? ከዚህ ይያዛል። ስለዚህ አንዳንድ ጊዜ በተለይ አሁን ባለንበት ሰዓት ሰዎች text የሚያደርጓቸው ነገሮች አሉ፣ የሚላላኳቸው ማለት ነው። ሙስሊሞችን እጅግ በጣም የሚያስተክዙ የሆኑ፣ ከዛም አልፎ ተርፎ እውነት ቢሆኑ ምናልባትም ይሆናል እውነት ነው፣ አላህ ያመጣውን ነገር ዱዓም ሊያደርጉ ይችላሉ፣ ሶብርም ያደርጋሉ አላህ ያመጣውን። ግን ውሸቶች ናቸው መጨረሻቸው ሲጠራ ብዙዎቹ አዛ የሚያደርጉት ማለት እንደዚህ ሙስሊሞች እዚህ አካባቢ ላይ እንዲህ ተሆኑ፣ እንዲህ ተደረጉ፣ እንዲህ ተጨፈጨፉ፣ ተገደለ፣ አደራ አደራ ይሄንን message ለ25 ሰው አስተላልፍ። እንደውም የማያስተላልፍ ሰው ሙስሊም የሆነ ሰው ይሄን ያስተላልፍ ይላል። ያላስተላለፈስ ጥያቄ ምልክት ውስጥ ነው ማለት ነው የሱ ኢስላም። ይሄን እንዲህ አይነት text አጋጥሞኛል። ግን ነገሩ ሲጣራ 10 ሰው አልሞተም የተባለበት ቦታ ማለት ነው። እንደው ሐዋሳ እንኳን ስለ ሐዋሳ ተነገረ፣ ፕሮግራም ተደርጎ ነበር አረብ ሰፈር መስጂድ ውስጥ። ከመስጂዱ ከፕሮግራሙ በኋላ የሆነ ነገር ተለቋል ለካ። እና አንድ ሰው ማደያ አገኘኝና አንተ እነዛ ልጆች እንዴት ሆኑ የታሰሩት ልጆች አለኝ። ፕሮግራሙ ላይ ነበርኩ እኔ፣ የታሰረ ሰው የለም። እንዴት ስለው እንዲህ እንዲህ እኮ message ተልኮ ነበረ፣ ምን የሚል ይሄን ያህል ተማሪዎች ይሄን ያህል ሰዎች ታስረዋል ተብሎ እንዴት አልሰማም ከተማ ውስጥ ሆና አለኝ። እኔ ምናልባት ሳልሰማ ቀርቼ ይሆናል ብዬ አጣራሁ። የለም፣ ልክ እንደ መጀመሪያው ውሸት ነው። አሁን ቅድም ያልኳችሁ 10 ሰው ሞቷል የተባለበት ቦታ ሁለት ሰዎች ናቸው የሞቱት። ከዛው አካባቢ ያለ ኡስታዝ ጠየቀን፣ እኛ መስጊድ ውስጥ የነበሩ ማለት ነው። ስለዚህ ይሄ ሙስሊሞችን ያስደስታል፣ ያስተክዛል፣ ያስፈራራል አይደል እንዴ? በቃ አለቁ ማለት ነው። ስለዚህ እኛም ሊያልቅልን ነው። ምንም ባልተፈጠረበት ሁኔታ ሰዎች ይሸበራሉ። ስለዚህ text የምታደርገውን forward የምታደርገውን ነገር ማወቅ አለብህ፣ ትጠየቃለህ። በዚህ ሀዘን በዚህ ስሜት ምን እንደሚፈጠር አታውቅም። አላህ Subhanahu Wa Ta'ala ይሄንን የሙናፊቆች ባህሪ ነው ያደረገው። የሚገርማችሁ وإذا جاءهم أمن وإذا جاءهم أمر من الأمن أو الخوف أذاعوا به ይላል አላህ። የሆነ ነገር ሲመጣቸው የሚያስደስትም ይሁን የሚያስፈራራ ነገር ማለት ሰላም የሚሰጥም أذاعوا به ቶሎ ያሰራጩታል ይላል። ቶሎ ያሰራጩታል። ነገር ግን ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه። ነገር ግን ይህንን ጉዳይ ለባለቤቱ ለዓሊም ለሆነ ሰው ወስደው አሳይተው አስመርምረውት ማለት ነው ቢሆን ኖሮ ይሄ ነገር እንዴት ነው ተልኮልኛል፣ ለዚህ ያህል ሰው አሰራጭ ይላል፣ ለዚህ ያህል ሰው ላክ ይላል፣ ልላከው አላከው ትክክል ነው ትክክል አይደለም ብሎ አዋቂን ግን ቢጠይቁ ኖሮ እነዛ አዋቂዎቹ እስቲንባጥ ያደርጉ ነበር፣ ነገሩን በደንብ analyze ያደርጉት ነበር። ሌት መሆን ያለበት ነው ወይስ መሆን የሌለበት ብለው ማለት ነው። ግን ይሄንን የሚሰራ ሰው የለም ዛሬ። ልክ ሙናፊቆቹ የሚሰሩት መጣለት መላክ ብቻ ነው። እና የሚያስከፋቸውን ነገር ብዙ ምሳሌ ከዚህ በፊት ምናልባት እዚህ መድረክም ላይ ጠቅሼው ይሆናል። የአንድ ጊዜ ዒድ ላይ ምን ተፈጠረ? አሜሪካና እንግሊዝ ቁርአን ሊያቃጥሉ ነው፣ ይሄን ያህል ሺህ ቁርአን ሊያቃጥሉ ነው። ስለዚህ የኢድ ቀን ነው አስቡ። በቃ ዛሬ ሙስሊሞችን መስከረም 11ዱን ምንድነው ብቀላ ሙስሊሞችን ለማስከፋት ይሄን ያህል ሺህ ቁርአን ሊያቃጥሉ ነው ተሰብስቦ ተዘጋጅቷል ተብሎ ልክ ከኢድ ሰላት ሲወጣ text ኡ ተላከ። የሚያለቅሱ ሰዎች ነበሩ በወቅቱ፣ ልብ በሉ። የዛን ቀን ያ text የደረሰው ሰው ምን አይነት የዛ ቀኑ ማለት የደስታ ቀን ነው አይደል? የሚበላበት የሚጠጣበት ቀን ነው። የዛኔ ሰዎች ተከፍተው ይውላሉ። Message ኡን የላከ ሰው ሁሉ በዚህ ይጠየቃል። አልሆነ ምንም የተፈጠረ ነገር የለም፣ አልተከሰተም፣ ما سمعنا አልሰማንም በፍጹም። ስለዚህ እንዲህ አይነት ሰዎችን የሚያስተክዙ ነገሮች በተቃራኒ ይበተናሉ። ሌሎችም እንዲህ ወረቀት ከዚህ በፊት ምንድነው 6000 ሰዎች ሞተው አንድ ዘበኛ ምንድነው የካዕባ አካባቢ የሚጠብቅ ዘበኛ ስድስት ሰዎች 6000 ሴቶች ሞተው 6000 ያው ነው አይደል? 600 ነው እንዴ? ኧረ 600 አይደለም፣ 6000 መሰለኝ።
600 ነው 6000 6000 ነው 600,000 ያበዛው 600,000 ለማንኛውም በጣም ብዙ ቁጥር ያላቸው ሰዎች ሞቱና አለ ሴቶች ናቸው እና ማለት ሞቱና እነዛ ሁላቸውም የጀሃነም ናቸው አለ። ከነዚህ መካከል ደግሞ አብዛኞቻቸው ወይም ደግሞ ሁሉም ምክንያቱ ምን ነበረ? የባሎቻቸውን ሐቅ የማይጠብቁ ሴቶች ናቸው። እያችሁ አሁን እንግዲህ የሚያስጨንቅ ነው። ሴቶች የባሎቻችን ሐቅ ከብዶናል ብለው የሚያስቡ ይኖራሉ። ኢስላም የባሎቻቸውን ሐቅ በጣም አክብዶታል ማለት ነው። ስለዚህ እናንተ እንዲህም ጠብቃችሁ ጀነት አትገቡም ማለት ነው። ስለዚህ ይሄን አደራችሁ 20 ኮፒ አድርጋችሁ አስተላልፉ። ያላስተላለፈ ሰው ይላል እንደውም ቅጣቱን እዛው ይናገራል። እንዲህ አዎ ይሄን አላያችሁትም መሰለኝ እናንተ። ያላስተላለፉ ሰዎች ይሄ የደረሰባቸው ይላል። እንዲህ እንዲያድርጉ ተብለው ሳያስተላልፉ ቀርተው እንዲህ ከስራ ተባሮ ከዛ በኋላ እንደገና ኮፒ አድርጎ መልሶ ሲያባዛ ወደ ስራ ተመለስ ተባለ። እንደዚህ አይነት እቃቃ። እሺ እና አደራችሁን አሁን ነገሩ ቁም ነገሩ አሁን ትልቁ ቁም ነገር ማለት የተፈለገው አሁን ተሰምቷል። ያው እናንተም ስቃችሁ ግን እስከዛሬ ምን ያህል አንተም forward እንዳረግ አላህ ነው የሚያውቀው። ስለዚህ በተለይ በአሁኑ ሰዓት እነዚህ ማህበራዊ ኔትወርኮች ፈታኝ ናቸው። ሁሉንም ሙፍቲ ነው እያደረጉ ያሉት፣ ማንም አይጠየቅም። ስለዚህ የመጣልህን ነገር ሁሉ forward አታድርግ፣ ለሰዎች share አታድርግ ማለት ነው። እንደዛ ነው አይደል የሚባለው? Share ነው የሚያስበው ሲባል ስለምሰማ ነው እኔ የለሁበትም። እሺ እና እንደዚህ አታድርጉ። ቢያንስ አጣራ፣ ጥሩ መልእክት መሆን አለመሆኑ ሰዎችን ዓሊሞችን ጠይቅ። እንዴት ነው ይሄ ነገር ማለት? የሚገርማችሁ ትልልቅ ዓሊሞች ግን ለእናንተ የሚልኩትን እንደው ዝም ብለው የሚልኩ እንዳይመስላችሁ ሳንሱር አስደረገው ነው፣ አሰምተው ነው። ድምጽ ከሆነ የሚለቁት ያንን ድምጽ በሌላ ሰው አሰምተው ነው። ለምን ካንተ ይልቅ ስህተታቸው ያንተ ስህተት ለሰዎች ይታያልና በደንብ ማለት ነው። እነሱ ወራዕ ያላቸው ሰዎች እንዲህ ነው የሚያደርጉት። ይሄን ጠይቋቸው ከፈለጋችሁ። እሺ አበዛውባችሁ። الخامسة عشر ጨረስን ጨረስን? ገና ነው። الثامنة عشر 18ኛ الخوف መፈራቱ من الاتكال ከመደገፍ ወይም ከስንፍና ከመስነፍ ማለት ነው። اتكال ማለት መደገፍ ነው ቃሉ በጥሬ ትርጉሙ፣ ግን የተፈለገው መስነፍ ነው፣ መዘናጋት ማለት ነው። መዘናጋት ያስፈራል። መዘናጋት እንደሚፈራ ማለት ነው። ከሚፈሩ ነገሮች መሃል አንዱ መዘናጋት ነው። على سعة رحمة الله የአላህን سبحانه وتعالى እዝነት ስፋት አይቶ ማለት ነው። على سعة سعة ማለት ስፋት ማለት ነው። رحمة الله የአላህን እዝነት፣ በአላህ እዝነት ሰፊነት መዘናጋት የለብንም እንዳንሸወድ ማለት ነው። የአላህ እዝነት ሰፊ ነው። ነገር ግን በዚህ ተዘናግቶ ሰዎች የአላህ ቅጣት እንደሌለ ማሰብ የለባቸውም። ስለዚህ አንድ ትክክለኛ ሙእሚን የሆነ ሰው ሁለቱንም ጃኒብ መጠበቅ አለበት። ሁለቱ ጃኒቦች ማለት ሁለቱ ጎኖች፣ ፍራቻም ሊኖረው ይገባል፣ ክጃሎትም ከአላህ ተስፋ ማድረግም ሊኖረው ይገባል። ፍራቻም ኸውፍ ማለት ነው። ክጃሎትም ረጃ ያስፈልገዋል። የአላህን ረህመት ሁሌ ከጃይ መሆን አለበት። የአላህ Subhanahu Wa Ta'ala ቅጣት ሁሌ ፈሪ መሆን አለበት። ሚዛናቸው ሁሌ እኩል ይሁን ወይ በሚለው አይ አንዳንድ ጊዜ ይላሉ ዑለሞች የተለያየ ንግግር ይናገራሉ። በጣም ሰላም በሚሆንበት ሰዓት ፍራቻው ሊጨምር ይገባል። ሰላም፣ ጤነኛ፣ ደህና፣ ሀብታም እየሆነ ምናምን ባለበት ሰዓት ስጋቱ መጨመር አለበት። ትንሽ ሚዛን መድፋት አለበት። ምክንያቱም ሳይታሰብ እንዳይያዝ ማለት ነው ይላሉ። ወይም በተቃራኒው ደግሞ ህመም ላይ በጣም ወንጀል ውስጥ ሲገባ አላህ Subhanahu Wa Ta'ala ረሂምነቱ አዛኝነቱ የበለጠ ማየት መቻል አለበት፣ ሰፋ አድርጎ ይላሉ። ለማንኛውም ግን ሁለቱንም ጎኖች የለቀቀ ሰው አንዱ ጎን የጎደለው ሰው አንድ ክንፍ እንዳለው ሰው ነው፣ ይወድቃል። ፍራቻው ያመዘነና እጅግ በጣም ፈሪ ጨካኝ ንጉስ አድርጎ አላህን የሚቆጥር ሰው እንደ ኸዋሪጆች ይሆናል። ትንሽ ወንጀል የሰራ ሰው ካፈር ነው እሱ፣ ወንጀሎችን የሚሰራ ሰው ማለት ነው፣ ከባኢሮች። እንደገና በተቃራኒው ደግሞ ክጃሎቱ ብቻ የበዛ ሰው ደግሞ ማንን ይሆናል? አቂደቱል ዋሲጥያ ቀርታችሁ የለም ማንን ይሆናል? ክጃሎቱ በጣም ቢያመዝን ሙርጂአ ይሆናል አይደል?
ሙርጂአ ይሆናል። ምን አላህ መሀሪ ነው አዛኝ ነው እባክህ ዝም ብለህ አታካብድ የማለት ባህሪው ካዘነበለ ይሄ ጎኑ ሙርጂአ ይሆንና ማንም እንደፈለገ ቢሆን አራት አምስት የሚሰገደውን ከፈለኩ ሁለት ሴቶች ሂጃብ ባይለብሱ ኢማን ዋናው በልብ ነው እያለ ብቻ ዲኑን ባዶ ያደርገዋል። ለዛ ነው ፍርቀቱል አህባሽ ኢርጃ አለባቸው የሚባለው። ኢርጃ አለባቸው፣ የሙርጂአ ዝንባሌ አለባቸው። ለምን እንዲህ አይነት ቦታዎች ላይ ተሳሁሎች መዓት አለባቸው ማለት ነው። እሺ ሰዓት ደርሷል። እሺ ሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም። ከሰላት በኋላ እንቀጥላለን። بسم الله الحمد لله رب العالمين الصلاة والسلام على رسول الله። እሺ الثامنة عشر ላይ ነበረን አይደል? ስለዚህ አንድ ሰው እነዚህ ሁለት ነገሮች ሊላበስ ይገባል። ምን ጊዜም ዒባዳው ፍራቻንና ክጃሎትን ማለት ነው። ፍራቻ፣ ክጃሎትና ሁብ የኢባዳ አርካኖች ናቸው። የትኛውም የአምልኮ ተግባራችን እነዚህ አራት ነገሮች ካልያዘ እንከን ይኖርበታል፣ እንከን ይኖርበታል ኢባዳው ማለት የትኛውም ኢባዳ በምናደርገው የአምልኮ ተግባር አላህን እየፈራን ነው መሆን ያለበት። ይቀበለኛል አይቀበለኝም፣ ተሳስቻለሁ አልተሳሳትኩም፣ ይሄንን በጣም ከስጋት ጋር ነው። አላህ Subhanahu Wa Ta'ala ይሄንን ገልጿል የሙእሚኖችን ባህሪ። ከዛም ጎን ለጎን ደግሞ ተስፋ እናደርጋለን። አላህን ጀነት አስብበታለሁ በዚህ ስራዬ አላህ ይመነዳኛል፣ ደረጃዬን ከፍ ያደርገዋል ብለን ማለት ነው። ሁቡ ደግሞ ውዴታው ስንሰራ ደስ እያለን ነው የምንሰራው። አላህን ስናመልከው እየወደድን ነው። በሰጠን ነገር ረዲየላሁ ዐንሁም አላህ ወረዱ ዐንሁ ከሱ የሆነውን ሁሉ ወደዋል ነው ይለው አላህ Subhanahu ከሱ የሆነን አላህ ያመጣውን ሁሉ ተመችቶን መሆን አለበት ምናመልከው አላህ የቆረቆረን ሳይመቸን በፍቅር ማለት ነው በውዴታ ነው መመለክ ያለበት አላህ። ይህን ብቻ ጎንም ይዘው አላህን የሚያመልኩ አሉ፣ ውዴታን ብቻ። አንዳንድ ሱፊዮች ለምሳሌ ይሄ ነው ሲፈታቸው። አላህን እኛ አጅርም አንፈልግበትም ቅጣቱንም አንፈራም። እኛ እንደው እሱን ለማምለክ የሚያበቃን ውዴታው ብቻ ነው በቃ ይላሉ። ለምን ከሱ ጉቦ እንፈልጋለን ይላሉ። ይሄ አላህ ያስቀመጠውን ነገር እነሱ አእምሯቸውን ሚዛን አድርገው ነው የሻሩት እንጂ አላህ ስሩ እሰጣችኋለሁ ነው ያለው። እሺ ፈመን يعمل مثقال ذرة ያለው እንደው ጥቂት እንኳን የምትሆን ያገኛታል ብሏል። መልካምንም መጥፎንም ማለት ነው። እሺ التاسعة عشر 19ኛ قول المسؤول ማለቱ ተጠያቂ ማለት ነው። ቀውሉ ንግግር አልመስኡል ተጠያቂ አማ ላ يعلم ስለማያውቀው ነገር عن ما لا يعلم ማለት ነው። ስለማያውቀው ነገር አንድ ተጠያቂ የሆነ ሰው አላሁ ወረሱሉሁ አዕለም ማለት ይኸው ልብ በሉ። አላሁ ወረሱሉሁ አዕለም በሰሃቦች ዘመን ነብዩ እያሉ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ምናምን አልቀየዱም። ይሄን ልብ በሉ። መልእክተኛው ከሞቱ በኋላ አላሁ ወረሱሉሁ አዕለም ማለት አይቻልም የሚሉ ሰዎች ትክክል አይደሉም። ከፈለጋችሁ ይሄንን ሸረህ ብታዩት በደንብ ሸረህ አድርገውታል። ሰፊ መስአላ ሰሃቦችም እርስ በራሳቸው ይባባሉ ነበር ይሄንን ነገር ግን አላህ ወረሱሉ አዕለም አትለው አለ። አላህና መልእክተኛው ያውቃሉ አትልም። ስለ ዝናብ መዝነብ ብትጠየቅ ነገ ማን ይሞታል ብትባል አላሁ አዕለም ብቻ ነው የምትለው። ስለዚህ አንድ ተጠያቂ የሆነ ሰው ይሄንን ማለት ይችላል። መልእክተኛው ኢንካር አላረጉትም። ሙዓዝ ኢብኑ ጀበል ለአላህ ወረሱሉ አዕለም አለ ተቅሪር አድርገውት ነው ያለፉት። እሺ التاسعة عشر ነበር። العشرون ሀያኛ جواز تخصيص بعض الناس بالعلم دون بعض جواز ይፈቀዳል ማለት ነው። እንደሚፈቀድ ተኽሲስ ማለት መለየት بعض الناس አንዳንድ ሰዎችን የተወሰኑ ሰዎችን بالعلم በእውቀት በማስተማር የተወሰኑ ሰዎችን መነጠል ይቻላል።
ልብ በሉ፣ ሰዎችን መከፋፈል ይቻላል ማለት ነው። دون بعض ሌሎቹ ተትተው ከፊሎቹ ተትተው ከፊሎቹን ማስተማር ይቻላል ማለት ነው። እኔ አንድ አራት አምስት ሰዎችን ብቻ ከእናንተ መካከል ወስጄ ስለሆነ ጉዳይ ባስተምራችሁ ይሄ ኢሸሪዓዊ አይደለም። ለምን? ያንን ጉዳይ እነዚህ ልጆች ይረዱታል፣ ይገባቸዋል፣ ውስጣቸው ውስጥ ብዥታ confusion አይፈጥርም ብዬ የማምነውን መስአላ ነው ለነሱ እያስተማርኩ ያለሁት። ስለዚህ ይሄ ባዕድ አይደለም። ልብ በሉ። ይሄ አካሄድ ባዕድ ነው፣ አዲስ መጤ ነው። በቃ ከተናገርክ ለምን በጀማ ሁሉንም ነገር አትናገርም? ለምንድነው ከተወሰኑ ሰዎች ጋር የምትነጋገሩት? ለምንድነው ከተወሰነ ሰው ጋር ሹራ የሚደረገው? ሁሉም ሰው ድምፁን ይስጥና እጅ በእጅ በልጫ ይሁን ነገሩ ይላሉ። አይታችሁ የሁሉም ሰው ድምጽ እኩል ነው መሆን ያለበት። ወንዶችም ሴቶችም አዋቂውም ጃሂሉም ተሰብስቦ የሚሰጠው ሐሳብ ይነገር። ከዛ panel discussion የምትሉት ማለት ነው። ከዛ በኋላ discuss ያርግበትና ሰው አብዛኛው ሰው የሚይዘውን እንይዛለን ይላል። ይሄ አባባል በጣም እጅግ አፍራሽ ነው። ለምን? የሁሉም ሰው ንግግር ሚዛኑ እኩል አይደለም። የዓሊምና የኔ ንግግር እንዴት እኩል ይሆናሉ? አንድ ሚዛን እንዴት ይሰጣቸዋል? የእሳቸው የዛ ዓሊም እይታና የኔ እይታ እንዴት እኩል ይሆናል? አንድ ለሆነ ጉዳይ እከሌ ለምሳሌ እሹ ወይም እከሌን ይሄንን ጉዳይ እንስራ አንስራ፣ እንሂድ አንሂድ ብለን ለመወሰን የሁሉም ሰው ድምጽ እኩል ሚዛን ካለው ፍትሃዊ ነው ይሄ አካሄድ አይደለም። በዛ ጉዳይ ላይ ተኽሲስ ያለው ሰው አዋቂ የሆነ ሰው ነው መወሰን ያለበት። ስለዚህ ሰዎችን ከሰዎች ማስበለጥ ማለት በእውቀታቸው ትክክለኛና ተገቢ ነው እና በማስተማርም ሰዎችን መነጠል ይቻላል። አብደላህ ዓሊ ኢብኑ አቢ ጣሊብም ለዚህ ነው ሐዲሱ الناس بما يعرفون አለ። ሰዎችን አናግሯቸው ስለሚያውቁት ነገር ማለት በሚገባቸው ቋንቋ ማለት ነው። ሰው በሚገባው ቋንቋ ነው መናገር ያለብን። ሰዎች የማይገባቸው የምንናገር ከሆነ ከፊሉ ይጠፋል፣ ከፊሉ ይለማል። ዝም ብለህ የምትናገር ከሆነ አለ ማን ነው አብደላህ ኢብኑ መስዑድ ረዲየላሁ ዐንሁ ምን አለ መሰለህ፣ ኢነከ ለን ቱሐዲሱ ቀውመን አንተ ሰዎችን አታናገርም ቢሐዲሲን ንግግርን ላ ተብሉጉሁ ዑቁሉሁም አእምሯቸው የማይደርስበትን ንግግር አትናገርም ኢላ ካነ ሊበዕዲሂም ፊትነተን ያንተ ንግግር ለተወሰኑት ፈተና ነው የሚሆነው። ያንተ ንግግር ለተወሰኑት ፈተና። ቅድም ያልኩት ለዚህ ነው። አንተ የምታስተላልፈው መልእክት ብቻ ሳይሆን የምታስተላልፍለትም ሰው ማንነት ማወቅ አለብህ። ለምን ሁሉም ትምህርት ሁሉም ንግግር ለሁሉም ሰው እኩል አይደለም። ያንን ገና መረዳት የማይችል ሰው ሊኖር ይችላል ማለት ነው። ስለዚህ ሐዲሱ الناس بما يعرفون እጅግ በጣም ትልቅ ንግግር ነው። የአብደላህ ኢብኑ መስዑድም ንግግር ይሄ ነው። አንተ ዝም ብለህ የምትናገረው ንግግር ሰዎች አእምሯቸው የማይደርስበት ከሆነ ለተወሰኑ ሰዎች ለካ ያ ጉዳይ ፈተና ነው። አንተ ፈተና ነው የጣልክባቸው ማለት ነው አእምሯቸው። ስለዚህ ሰዎችን በሚገባቸው ቋንቋ የሚገባቸው ምሳሌ ልብ በሉ። ከቤተሰብ የምታናገር ከሆነ ዳዕዋ እያረከው ለእናትህ ከሆነ እናትህ እንደሚገባት አይደል እንጂ እንግሊዘኛ እየጨመርክ አንዳንድ የኬሚስትሪ ቃላቶችን እያመጣ ሚስቃል ዘራህ ማለት እኮ አተምም ብትሆን እያልክ አይሆንም። ግልጽ ነው አይደል? አዎ አተምም ብትሆን እኮ አተም ምን እንደሆነ አታውቅም። ለዚህ ነው እንዲህ አይነት ተፍሲሮችን ዑለማዎች ይቃወማሉ። እነዚህ ዘመናዊ ሙስሊሞች ናቸው እንዲህ የሚፈስሩት። ዘመናዊ ሙስሊሞች ማለት modernize ኢስላምን ማድረግ የሚፈልጉ ማለት ነው። አዎ አይሆንም። ኢስላም በፊትም ዘመናዊ ነው እና ዘመናዊ ሙስሊሞች ሁሉንም ነገር ከሳይንስ ጋር ጠጋ ለማድረግ ይሞክራሉ። ሳይንስ ደገፈልን፣ ሳይንስ ደገፈልን ለማለት ማለት ነው። ሳይንስ የደገፈው ከሆነ ይሄ የቁርአን ትልቅነት ነው፣ ምንም አያጠራጥርም። ይበልጠዋል እንጂ ሳይንስን አያንስም። ግን እንደው ሳይንስን ለማስደሰት ይመስላል፣ ወይም እነሱ ምዕራባውያን ለማስደሰት ይመስላል። ሁሉንም ነገር እነሱ እንዲመቻቸው እየጠመዘዝን የምንፈስረው ተፍሲር ተገቢ አይሆንም እና ሰዎችን ማወቅ አለብን ነው። አሁን የምናናገረው audience ህን ማወቅ አለብን፣ ወይም አዳማጭህን ማለት ነው። ሙዓዝ ኢብኑ ጀበልን እንመጣበታለን እዛም ቦታ ላይ። ወደ የመን ሲልኩት ምን ብለውት ነበር? መጀመሪያ إنك ستأتي قوما من أهل الكتاب አሉት። አንተ የምትሄድበት ቦታ አህለል ኪታቦች አሉ አሉት። ከዚህ ዑለሞች ምን ይዛሉ? አንድ ዳዕዋ አድራጊ ወይም አንድ ተጣሪ ወይም አስተማሪ حال المدعو የሚጠራቸውን ሰዎች ማንነት ማወቅ አለበት። ለዚህ ነው መዘጋጀት ያለበት። እኔ እናንተን ሳቀራ የማቀራው ማንን እንደሆነ መጀመሪያ ማወቅ መቻል አለበት።
አለበለዚያ የሚጠራውን ሰው ሳላቅ ሌላ ቦታ የሚደረግ ዳዕዋ ወይም ለሌላ ሰው የሚደረግ ዳዕዋ በሌላ ሰው ሌላ ሰውን ማናገር ባለብኝ ቋንቋ እናንተን ካናገርኳችሁ ግራ ተገባብተን ነው የምንለያየው። ምን ለማለት ፈልጎ ነው ትላላችሁ። ፍሬያማ አይሆንም ማለት እሺ። ስለዚህ ሰዎች ይነጠላሉ። الحادية والعشرون 21ኛው ከዚህ ባብ የቀራ ነው ምንድነው? ተውዲሑሁ ሰለላሁ ዐለይሂ ወሰለም ተዋድዑሁ ሰለላሁ ዐለይሂ ወሰለም የመልእክተኛው መተናነስ ማለት ነው። ለምን ሊሩክቢል ሒማሪ አህያን በመጋለባቸው ማለት ነው። አህያን በመጋለባቸው ማል ኢርዳፊ ዐለይሂ ከማፈናጠጥ ጋር እሱ አህያው ላይ ማለት ነው። አህያን መጋለባቸው አይደለም። ከዚህ የሚገርመው አህያው ላይ እንደገና ሰው አፈናጥጧል ሙዓዝ ኢብኑ ጀበል ማለት ነው። ስለዚህ የመልእክተኛውን ተዋዱዕ ትመለከታለህ፣ መተናነሳቸውን ማለት ነው። መን ተዋደዐ ሊላሂ ለአላህ ብሎ ከሆነ የተናነሰው ሰውየው አላህ ከፍ ያደርገዋል። ለአላህ ብሎ ከሆነ ዝቅ ያለው ማለት ነው። ስለዚህ ከፍ የሚባልበት ቦታ አለ፣ ዝቅ የሚባልበት ቦታ አለ። ከፍ የሚባልበት ቦታ ምን አይነት ነው? አድውህ ጠላትህ ምናምን ፊት ሲሆን ራስህን ዝቅ አታደርግ። ይሄ ሙስሊሞች መካከል ግን ራስህን ዝቅ ታደርጋለህ። አላህ Subhanahu Wa Ta'ala ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም ያለው በቃ ሙሐመድ የአላህ መልእክተኛና እነዛ ከሱ ጋር ያሉት አሽዳኡ ዐለል ኩፋር በጣም ጠንካራ ያሉ ናቸው፣ በርታ ያሉ ናቸው በካፊሮች ላይ። ሩሐማኡ በይነሁም በመካከላቸው ደግሞ በጣም ተናናሾች ናቸው። አላህ Subhanahu Wa Ta'ala ወኽፊድ ጀናሐከ ያለውም ነብዩንም ሰለላሁ ዐለይሂ ወሰለም ሌሎቻችንንም ለሙእሚኖች ራሳችንን ዝቅ ማድረግ አለብን። ይሄ አንዱ የተዋዱዕ ቦታ ነው ማለት ነው። እሺ እንጂ ራስን ምንድነው መጣል አይደለም። الثانية والعشرون 22ኛ ጀዋዙ الإرداف على الدابة ጀዋዙ እንደሚፈቀድ አልኢርዳፍ ማፈናጠጥ ይፈቀዳል የሚል እንይዛለን ከዚህ ባብ ውስጥ አለ ዳባ እንስሳቶች ላይ ይሄ እነሱን የማይጎዳቸው ከሆነ ነው ይላሉ። በዚህ ይቀየዳል። እነሱን የማይጎዳቸው እንስሳዎቹ የማይጎዱና ጠንካራ ከሆኑ ማፈናጠጥ እንስሳ ላይ ይቻላል። አዲስ ነገር አይደለም ማለት ነው። ማፈናጠጥ ይቻላል። እሺ ነገር ግን አጅነቢ የሆነችን ሴት ማፈናጠጥ ኸልዋ ነው፣ መገለል አብሮ ማለት ነው። አብሮ መገለል ሁለት ሴቶች ወንድና ሴት ከተገለሉ ምን ሆኗል ማለት ነው? ሸይጣን ነው ሶስተኛቸው። ከዚህ በፊት በባጃጅም ይሁን በመኪና ሾፌሩ ብቻ ባለበት አጅነቢዩዋ በሆነ አንዲት ሴት መሳፈር አትችልም። አንድ ክፍል ውስጥ ከአንድ ወንድ ጋር ብቻዋን ከምትቀመጥ ሴት ይበልጣል ብለናል አይደል? ይበልጣል። ይሄንን ሳሊህ አልፈውዛን ናቸው ያሉት ሐፊዘሁላሁ ተዓላ። እንደውም ይበልጣል አሉ ተጠይቀው። አንዲት ሴት ሹፌሩ ብቻ ባለበት መኪና ብትሄድስ ሲባል አንድ ክፍል ውስጥ ቁጭ ካለችው ሴት ትበልጣለች፣ እሷ የሷ ይበልጣል። ለምን? ይሄ ሴት ይሄ ሰው በእጁ የያዘው መኪና ውስጥ ነው ያለችው እሷ አይደል? እንደፈለገ የትም መውሰድ ይችላል። እሷ እንኳን ለቋቋመው ብትል ከቤቱ የበለጠ ነው ፊት ነው። ስለዚህ አው ሴቶች ይሄንን ልብ በሉት እንዳትረሱ። ትረሱታላችሁ፣ እንዳትረሱ። እሺ እንዳትረሱ። ባጃጅ ስትሳፈሩ ሰው አይታችሁ መሆን አለበት። ሐዋሳ ስለሆነ አሁን ባጃጅ የሚለው ጋሪም ይሁን ሌላ ነገር ይሄንን ይመለከታል። الرابعة والعشرون እሱ በቃ ሌላ ሰው አለ ማለት ነው። ሁለትነታቸው ቀርቷል። አሁን የተከለከለው ሁለት ወንድና አንድ ወንድና አንድ ሴት አጅነቢ የሆኑ ማለት ነው። ባዕድ የሆኑ ወንድ ባዕድ ከሆነ ሴት ጋር ማለት ነው። ሌላ ሰው ካለ ሌላ ሰው አለ ነው። ሌላ ሰው ካለ አለ። ያ ሁለታቸው ከተቀመጡ ሶስተኛቸው ሸይጣን ነው የሚለው ሐዲስ እነሱን አይመለከትም። ያው ፊትናው እንዳለ ሆኖ ማለት ነው። ሌላው ፊትና ማለት እኽቲላጡ ማለት ነው። መቀላቀሉ እንዳለ ሆኖ አይ ሰላም ነው ምንም ችግር የሌለበት ነው ጉዞ እያልኩ እንዳይመስል ነው ይሄን ያልኩት። እሺ ይሄንንም መጠንቀቅ ከተቻለ መጠንቀቅ ያስፈልጋል። በምንችለው መጠን ፈተቁላህ መስተጣዕቱም አላህን የምንችለውን ያህል መፍራት አለብን። ስለዚህ የተሻለ ነገር ማየት ያስፈልጋል። ባጃጁ ባዶውን የመጣው ባዶን ይለፍ፣ አላህ የተሻለ ያመጣልሻል። ወመን የተቂላህ የጅዐል ለሁ መኽረጀን አይደል እንዴ? አላህ የተሻለ ያመጣል። በነፃ የሚወስድ ሊመጣ ይችላል አይደል እንዴ? ሰላማዊ የሆነ ማለት ነው። እሺ ዒዘሙ ሸእኒ هذه المسألة 14ኛ የዚህ እሺ الثالثة والعشرون እሺ 23ኛው فضيلة معاذ بن جبل የሙዓዝ ብን ጀበልን በላጭነት እዚህ ላይ እናያለን። ሙዓዝ ብን ጀበል ታላቅ ሰው ነው ማለት ነው። ዓሊም ነው ማለት ነው። ይሄ ሰሃባ ነው። ወደፊት እናያለን ለዳዕዋ የሚላከው። የዚህን ዓሊምነት እንዳትረሱ። ታላቅ ሰው ነው። እንደው በዒልም ነጥለው ለሱ ብቻ ነግረውታል። ለምን አቅሙ ይችለዋል ይሄን ጉዳይ ብለው ማለት ነው። ይሄን ጉዳይ ይችለዋል ብለው ነው። الرابعة والعشرون 24ኛው عظم شأن هذه المسألة የዚች ጉዳይ ክብደት ማለት عظم شأن عظم ማለት መክበዱ شأن ሁኔታዋ هذه المسألة የነዚህ ጉዳዮች ሁኔታ በጣም ክብደቱ ማለት ነው። የዚህ እዚህ ላይ የተጠቀሰው መስአላ ምንድነው? መስአላው ምንድነው? መስአላው ምንድነው? አላህን በብቸኝነት ማምለክ አይደለ እንዴ? እና ሽርክን መራቅ አላህን ይሄ ነው ያጠነጠን ያለው ባቡ። እዚህ ላይ ያለው ባብ ስለምንም አይደለም፣ ስለዚህ ጉዳይ ነው የሚያወራው ከመጀመሪያ እስከ መጨረሻው ማለት ነው። እሺ ጨርሰናል መሰለኝ። እሺ አንብብ አሁን እንግዲህ ባቡ ብለህ ማለት ነው። السلام عليكم ورحمة الله وبركاته። እሺ ከባለፈው ቂራት ጥያቄ ካላችሁ ማንሳት ይቻላል። ከሌለ ደግሞ ያው ቀጥታ እንገባለን ማለት ነው። ቂራት መትኑ የሚቀራ ሰው ነበረ? መሳይሉን አልጨረስንም። እሺ 10ኛውን ጨርሰናል ማለት እሺ الحادية عشرة 11ኛው ማለት ነው። አያቱ ሱረት ኒሳ ሱረቱ ኒሳ ውስጥ ያለው የቁርአን አንቀጽ ነው። التي ያችም እነዛም የቁርአን አንቀጾች تسمى ተብሎ የሚጠሩ ናቸው። آية العقوق العشرة አያት አንቀጾች ተብሎ ይጠራሉ። عقوق العشرة አስሩ ሐቆች የያዙ አንቀጾች ተብሎ ይጠራሉ። እኛ ግን ከአስሩ ሐቆች አላህ Subhanahu Wa Ta'ala የመጀመሪያውን ነው እዚህ ባብ ላይ አላህ የተናገረውን የመጀመሪያውን የፈለግነው። بدأها الله እነዚህን 10 ሐቆች አላህ ጀመረ ማለት ነው። አላህ ጀመረ ተዓላ የበላይ የሆነው አላህ ቢቀውሊሂ እንዲህ በማለት ወዐቡዱላህ ወላ ቱሽሪኩ ቢሂ ሸይአን ወዐቡዱላህ አላህን Subhanahu Wa Ta'ala አምልኩ በብቸኝነት ወላ ቱሽሪኩ እንዳታጋሩም ቢሂ በሱ በአላህ አምልኮ ውስጥ ሸይአን አንድንም አለ። ስለዚህ ከተጠቀሱት 10 ሐቆች የመጀመሪያው ሐቅ ይሄ ነው። ይህንን ሐቅ ያላሟላ ሰው ሌሎችን ሐቆች ቢያሟላም ምንም አያደርግለትም። ይህን ሐቅ ያጓደለ ሰው ማለት ነው። ስለዚህ የመጀመሪያው ሐቅ ነው ይሄ ኪታብ የሚያስተምረን። ኪታቡ ተውሂድ ራሱ ሐቁላሂ ዐለል ዒባድ ነው፣ የባሮች የአላህ መብት በባሮች ላይ ማለት ነው። ስለዚህ ይሄ የመጀመሪያው ሐቅ ነው። ይሄን ሐቅ ያላሟላ ሰው ሌሎችን ሐቆችን ቢያሟላም ፋይዳ የለውም። ለዚህ ነው የጎረቤት ሐቅ ጠብቅ ከማለት በፊት አላህ የወላጆችን ሐቅ ከመናገሩ በፊት የምስኪኖችን፣ የመንገደኞችን፣ ሌሎችንም ሐቆችን ከመናገሩ በፊት አላህ የራሱን ሐቅ ነው የተናገረው፣ የየቲሞችን ሐቅ ከመናገሩ በፊት። ስለዚህ ሰዎችን ከዚህ ሐቅ ይሄን ሐቅ ያላወቀ ሰው ሐቅ የምንንም ሐቅ አልጠበቀም። በቃ ይሄን ሐቅ ያላወቀ ሰው በጣም ለሰው ጥሩ ነው፣ ለጎረቤቱ ጥሩ ነው። መጀመሪያ ለአላህ ጥሩ አይደለም ይሄ ሰው የአላህን Subhanahu Wa Ta'ala ሐቅ አልጠበቀም። ለዛ ነው አብዱላህ ብን መስዑድ ረዲየላሁ ዐንሁ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አዩ ዘንቢ አዕዘም አላቸው፣ ትልቁ ወንጀል ምንድነው ሲላቸው ምን አሉት? እንተጅዐለ ሊላሂ ኒደን ወሁወ ኸለቀከ አሉት። ለአላህ አጋሪ ልታደርግለት እሱ ፈጥሮህ እያለ ማለት ነው። አንተጅዐለ ሊላሂ ኒደን ወሁወ ኸለቀከ እሱ ፈጥሮህ እያለ ማለት ነው። ግፍ ነው። ፈጣሪ እሱ እየሆነ እያለ ለአላህ አጋሪ ተጋሪ ስታደርግለት ከሶስቱ ይህንን ነው የመጀመሪያ የጠቀሱለት ማለት። ስለዚህ የመጀመሪያው ሐቅ ነው። ይህንን ሐቅ ያልጠበቀ ሰው ሌሎች ሐቆችን አይጠብቅም። የተቀሩትን አስሩን ዘጠኙን ሐቆች ማየት ትችላላችሁ ሱረቱ ኒሳ 36 ላይ ማለት ነው። الثانية عشر 11 12ኛ التنبيه ማሳሰቢያ አለ። ማሳሰቢያ على أن وصية رسول الله صلى الله عليه وسلم على أن وصية رسول الله صلى الله عليه وسلم የመልእክተኛው ወሲያ عند موته በመልእክት በሞታቸው ጊዜ ማለት ነው። የመልእክተኛውን ወሲያ በሞታቸው ጊዜ ይሄንን ለዚህ ማሳሰቢያ ይሄንን በደንብ note አድርጉት ማለት ነው። ያ ወሲያ እንግዲህ ወሲያ ማለት ከባድ ነው። በትክክል ይሄንን የአላህ መልእክተኛ እንዲህ ወሲያ አድርገው አይደለም ተናግረው አይደለም። አብዱላህ ብን መስዑድ ግን የመልእክተኛውን መልእክት በጥቅሉ በዚህ ቁርአን አንቀጽ ነው፣ በእነዚህ የቁርአን አንቀጾች ነው የነገረን። من أراد أن ينظر إلى وصية محمد صلى الله عليه وسلم التي عليها خاتمه የመልእክተኛውን ወሲያ ማየት የፈለገ እዛች ላይ ማህተማቸው ያለችበት ሲል ይሄንን ማህተም አድርገው ፈርመው ወይም ነግረውትም አይደለም። የአንድም ጥርጥር የሌለው የመልእክተኛውን ዳዕዋ ጭምቅ ሐሳብ የያዘ መልእክት ነው የቁርአን አንቀጽ። ይሄ ፈህም ነው፣ የሱ ፈህም ነው፣ የአብደላህ ብን መስዑድ ፈህም ነው። ስለዚህ ይሄ ወሲያ በትክክል ተናግረውበት አይደለም፣ ግን ይሄንን قل تعالوا أتل ما حرم ربكم عليكم የሚለውን እስከ መጨረሻው ያንብብ። ይሄ የመልእክተኛው ቀጥተኛ መንገድ ነው። መጨረሻ ላይ صراطي مستقيما فاتبعوه ይላል። ይሄ ቀጥተኛ መንገድ ነው፣ ተከተሉ። ስለዚህ ይሄን ያንብብ። ስለዚህ የመልእክተኛውን ወሲያ ልብ በል ነው። ተንቢህ በጣም ማሳሰቢያው እሱ ላይ ነው። ተንቢህ ማለት ማሳሰቢያ ወይም ነቃ የሚያደርግ ነገር፣ note የሚደረግ ነገር ማለት ነው። በጣም ትኩረት ሊሰጠው የሚገባ ነጥብ አለ በመልእክተኛው ወሲያ ላይ አብደላህ ብን መስዑድ የተናገረው። እሺ الثالثة عشر 11ኛ 13ኛ معرفة ማወቅ معرفة حق الله تعالى علينا ማወቅ የአላህን መብት علينا በእኛ ላይ ያለብንን መብት ማለት የአላህ መብት እኛ ላይ ያለውን ማለት ነው። ይሄንን አንድ ሰው ማወቅ አለበት፣ ልብ በሉ። ስለዚህ ነው ኪታቡ ተውሂድ ሐቁላሂ ዐለል ኢባድ። ይሄንን መብት የሚያስተምር ሰው ነው ዛሬ ሰዎች እንዲጠሉት የተለያየ ስም የሚሰጥ። ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብም ሰዎች ዘንድ የተጠላበት በጣም ሙሽሪኮች ዘንድ በተለይ ኩራፋቶች ዘንድ የተጠላበት አንደኛው ሪሳላ ይሄ ነው፣ ኪታቡ ተውሂድ ነው። የአላህን መብት ለማስጠበቅ ስላስተማረ በቃ ሌላ ነገር ምንም የፖለቲካ ጥያቄ አላነሳም፣ የሀገር ጥያቄ አላነሳም። ከሱ ጋር ያጣላቸው ዛሬ እና የአህባሾቹ መሪዎች እና አብዱላህ አልሐራሪ የካፈር ነው የሚሉት ከሸይኹል ኢስላም ተይሚያ ቀጥሎ ለምንም አይደለም። የሚገርማችሁ ግፍ ጂናያ እኮ ነው እሱ ላይ ምን ስላለ ነው? አላህ ብቻ ይመለክ ፍጥረታትን አታምልኩ ስላለ ማለት ነው። በቃ እንደው ዲኑን እንደሱ ያበላሸ ሰው የለም፣ እንደሱ ያጣመመ ምንም ምን አድርጎ ነው ብትላቸው እንዲህ የሚመለኩትን አምልኮች አይሆንም አለ፣ ተወሱልን አይቻልም አለ፣ እስቲጋሳን አይቻልም አለ ይላሉ። ስለዚህ ይሄ ምን ማለት ነው? በተዘዋዋሪ እነሱ ራሳቸው በሚመሰክሩት ቃል እሱ እያለ ያለው ምንድነው? አላህ ብቻ ይመለክ፣ ሰዎች አላህ Subhanahu Wa Ta'ala ከነሱ የሚፈልገውን ነገር ይወቁ፣ ሐቁን የአላህን ይጠበቅለት፣ ለአላህ ሐቅ ለአላህ መብት ተሟጋች ሆኖ ነው የአላህ መብት ለዛ ነው ኪታቡንም ሐቁላሂ ዐለል ኢባድ የአላህ መብት ይሄንን ነው ያሳወቀው ማለት ነው። ስለዚህም አይን አይኑን እየጠቀሰ ይሄንን ማድረጋችሁ የአላህን ሐቅ ጥሳችኋል ማለት ሽርክ ነው እያለ ማለት ነው። ይሄን ማንጠልጠል ሽርክ ነው፣ የአላህን ሐቅ ጥሳችኋል፣ የአላህ ሐቅ ተሰጥቷል ለሌሎች ተላልፎ፣ ስለዚህ ይሄ ሐቁ ይከበር፣ ይሄ መብቱ ይጠበቅለት ነው የሚለው። ስለዚህ እያንዳንዳችን የአላህን ሐቅ እኛ ላይ ያለውን ማወቅ መቻል አለብን። ወሁወ ዒባደቱሁ ወህደሁ ማለት ነው፣ ብቻውን እሱን ማምለክ ማለት ነው። الرابعة عشر 14ኛ معرفة حق العباد ማወቅ የባሮችን መብት፣ የባሮች መብት ደግሞ አለ። عليه በሱ ላይ በአላህ ላይ ማለት ነው። አላህ عليه أي على الله ማለት ነው። በአላህ ላይ ያላቸው መብት ባሮች አላህ ዘንድ ደግሞ መብት አላቸው። ባሮች እኮ ናቸው። إذا أدوا حقه ካሟሉ መብቱ የአላህን ሐቅ ካሟሉ ማለት ነው። ይሄንንም ማወቅ ቀርተናል አይደል? ኪታቡ ላይ ምንድነው እሱ ምንድነው ላይቀጣቸው እንደው ዝም ብሎ ይሄንን ካሟሉ እሺ ማለት ምንን ካሟሉ እሱን ካመለኩ ላይቀጣቸው። አዎ وألا يعذب من لا يشرك به شيئا ነው። ግን ይሄ ነው ትልቁ ነጥብ። እንደው ያላጋራን ሳይሆን አሁን ያላጋራ ሲል እኛ ምናልባት ሰልመናል፣ በቃ ድነናል፣ አልሐምዱሊላህ እኛን አይመለከትም ልትል ትችላለህ። ግን የሚለው من لا يشرك به شيئا ነው የሚለው አይደል? አንድንም ነው የሚለው። ስለዚህ يشمل الأكبر والأصغر ማለት ነው። ትልቁንም ትንሹንም ሽርክ ይዛል። አላህ Subhanahu Wa Ta'ala ያለ ተውበት አልምረውም ካለው ውስጥ ትንሹ ሽርክም ይገባል የሚሉ ዑለማዎች አሉ። እንደ ሸይኹል እስላም ተይሚያ ከነሱ ውስጥ ነው። አላህ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء የሚለው ተውበት ካላረገ ትንሹም ሽርክ አይማርም። ስለዚህ ያስቀጣል ማለት ነው ይላሉ። አይ አይደለም፣ ትንሹ ሽርክ በሌሎች ልክ እንደ ሌሎች ከባኢሮች ይማርለታል ሰውየው ተውበት ቢያደርግም አይደለም፣ አይ አይማርም። አላህ እዚህ የቁርአን አንቀጽ ላይ ትልቁ ትንሹ አላለም ይላሉ። ስለዚህ በሱ ብቻ አንድም ሳታጋራ ሂድ አንተ ጀግና ከሆንክ በቃ ገና ይመጣል በኋላ አንድ ባብ የሚቀጥለው ባብ ላይ የምናየው ነገር አለ። አላህ ወንጀልህ በዝቶ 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 እንኳን ቢሄድ አላህ ምህረት አዘጋጅቶ እየጠበቀ ማለት ነው። ስለዚህ ይሄ እጅግ በጣም ትልቅ ሀቅ ነው። አላህ በራሱ ላይ ግዴታ ያደረገው ማለት ነው። በቃ አላህ አይቀጣም ሳያሻርክ የሄደን ሰው። ስለዚህ ነው ሽርክ ላይ በጣም ደፋ ቀና ማለት አለብን። እኛም ቤተሰቦቻችንም ከዚህ ውስብስብ መረብ እንዲወጡ ማለት ነው። በቀላሉ የሚታይ እንዲሁ ታውቋል ተብሎ አንድ ሁለት ቀን ዳዕዋ ተደርጎበት ወይም ደግሞ ላኢላሃ ኢለላህ ብለዋል፣ አላህ አንድ ነው ብለዋል፣ ሰልመዋል፣ ሰላት ይሰግዳሉ። በዚህ የሚበቃ መቼም እንዳልሆነ ይገባቸዋል። ለሁላችሁ ትልቅ ትግል የሚፈልግ ነው። ሽርክን ከሰዎች ለማላቀቅ ማለት ነው። ከሰዎች ከተራው ከማህበረሰቡ የሚቀራ የተማረ ከሚያስተምረው ሰው ማለት ዳዕዋ ከሚያደርገው ሰው ከሱ ሽርክን ለማላቀቅ ትግል ይፈልጋል። ለምን ሸአኑ ከባድ ነው። ጀነት የተዘጋጀው፣ ዱንያ የተፈጠረችው፣ ሰማይ ምድር የተዘጋጀው ለዚህ ለተውሂድ ለአጅል ተውሂድ ነው። ይሄ ሁሉ መልእክተኛ የተላከው፣ ይሄ ሁሉ መጽሐፍ የወረደው ለምንም አይደለም፣ ለተውሂድ ነው። እንዳየነው ولقد بعثنا في كل أمة رسولا እንዳለው ማለት ነው። እሺ الخامسة عشر። ስለዚህ ለጉዳዩ ትልቅ ግምት ወይም ትልቅ አቋም ሊኖረን ይገባል በተውሂድ ላይ። ተውሂድን ከሚያንቋሽሹ ሳይሆን ለተውሂድ በጣም ትልቅ ቦታ ከሚሰጡ ሰዎች መሆን አለብን። የሰውየው የስኬታማነቱ ምልክት ነው። الخامسة عشر أن هذه المسألة እቺ ጉዳይ ማለት ነው። أن هذه المسألة እነዚህ ጉዳዮች ማለት እቺ አላህ Subhanahu Wa Ta'ala የአላህን ሐቅ ካሟሉ ባሮች እንደማይቀጣቸው የሚናገረው ጉዳይ ማለት ነው። አላህ እንደማይቀጣቸው የሚናገረው ይሄ መስአላ የተባለው ይሄ ነው። አላህ አይቀጣቸውም የተባለው ጉዳይ لا يعرفها አያውቃትም أكثر الصحابة አብዛኛው ሰሃቦች አያውቁትም። ሁሉም ሳይሆን أكثر ማለት majority ሰሃባ አያውቁም ማለት ነው። ለምን ሙዓዝ ብን ጀበል የተናገረው ይሄንን ብዙዎቹ ሰሃቦች ካለፉ በኋላ እንደውም 5 ቀን ሲቀረው ነው ይላሉ። ሊሞት 5 ቀን ሲቀረው تأثيما ማለት ወንጀልን ፈርቶ ነው። ወንጀል ፈርቶ ነው። ወንጀለኛ ሆናለሁ። كتمان العلم እውቀትን መደበቅ አማናን መብላት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አትናገር አትናገር ሲሉት በሱ ግንዛቤ አትናገር ሲሉት በዛው ባለበት ሰዓት ላይ ብቻ ነው። ስለዚህ ይሄንን አትናገር ያሉኝ ለመስለሃ ነው። እኔ ደግሞ ልሞት ነው፣ ልሞት ስለሆነ መናገር አለብኝ ብሎ ተናግሮ ሄዷል። በሱ በኢጅቲሃዱ
አትናገር ብለውት ነበር። ለምን ተናገረ? ይሄንን ፈራ። ስለዚህ ሲያመዛዝነው መናገሩ ሐቅ ነው የተሻለ ነው ብሎ አላህ Subhanahu Wa Ta'ala ዘንድ ያስጠይቀኛል ብሎ ፈርቶ
ተናግሮ ሞቷል። ነገር ግን ብዙ ሰሃቦች ይሄን አያውቁትም። እሺ السادسة عشر 16ኛ جواز كتمان العلم للمصلحة جواز እንደሚፈቀድ كتمان العلم እውቀትን መደበቅ እንደሚፈቀድ ልብ በል፣ እውቀትን መደበቅ እንደሚፈቀድ للمصلحة ጥቅም ካለው። ይሄ ግን ይገደባል፣ በቦታ በጊዜ በሁኔታ ይገደባል እንጂ ሙጥለቀን ሰውየው እውቀትን እስከ መጨረሻው ደብቆ መሄድ አይችልም ይላሉ። ሙዓዝ ብን ጀበልም መረጃ ያደረጉት ይሄ ሙዓዝ ብን ጀበልን ጉዳይ ነው። ደብቆ አልሄደም፣ ተናግሯል። አይሻም ረዲየላሁ ዐንሃ ምን ትላለች? ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ሶስት ነገር ያለ ሰው ዋሽቷል ትላለች። ከነዛ መካከል አንደኛው መልእክተኛው የደበቁት ነገር አለ፣ ሳይናገሩ የሄዱት፣ ሳያስተላልፉ የሄዱት የተደበቀ ሚስጥር የሆነ ዒልም አለ ብሎ የሚናገር ሰው ከሰማ እሱ ዋሽቷል ትላለህ። ምክንያቱም አላህ Subhanahu Wa Ta'ala በሊግ ማ ኡንዚለ ኢለይከ ሚን ረቢከ ብሏቸዋል። ካንተ ከጌታ የተወረደውን አድርስ ብሏቸዋል። አድርስ። ይሄንን ደግሞ ባሰራ መልእክቴን እንዳደረስክ አይቆጠርም። ይሄንን ባሰራ የተላከልህን
ሰላም አለይኩም።